ማጥፊያችን ነው፣ እባክህ ዘመድኩን እንደዚያችን ነው፣ በቃ አሳምኗቸው። እነሱ ናቸው የሚደውሉልኝ። እኔ ምን ላርጋቸው? ወንድ ከሆናችሁ ያንን አድርጉ። እንዴ እኔ ምን ከዚህ በላይ ምን ላርግላችሁ? ምን ልበላችሁ? ቀሽም ቀሽም ሁላ ስለሆናችሁ እኮ ነው። ለምንድን ነው እነሱ የሚደውሉልኝ? ያዩብኝ ነገር ስላለ፣ ያገኙብኝ ነገር ስላለ። ለምንድን ነው እናንተ እንዳትገናኛቸው ምናምን የምትሉት? ያስቀረውባችሁ ስለ ገጀራ ሆኜ ግድግዳ ሆኜ ያስቀረውባችሁ ነገር ስላለ እናንተ ለጥቅማችሁ፣ እነዛም ለጥቅማቸው ነው የሚደውሉልኝ። እነዛ ከኔ የሚፈልጉት እውነት አለ። እናንተ ከኔ የምትፈልጉት መስማት የማትፈልጉት ደንቃራ የሆንኩባችሁ ነገር አለ። እናንተ ከርሳችሁን ከህዝብ የምትሰበስቡትን የደም ገንዘብ ነው የምታስቡት። እነዛ ደግሞ ከታሪክ አንጻር ከምን አንጻር እንዴት አብረንም ስለጀመር ነው ስለሚያውቁት ነው። ስለዚህ ከዚህ በላይ እንዴት እድል ልስጣችሁ? የአማራ ማህበራት ጋር እየደወልክ አይደለም? የሲያንሶ መጽ እየደወልክ ነው። እንዴት እናውግዘው? ብቻህን መሆን የማትችል፣ ድጋፍ ያለ ድጋፍ የማትንቀሳቀስ፣ ጭራሽ ቲክቶከሮች እርዱኝ አልክ። ቲክቶከሮችም አይችሉኝም። እሸቱ ገጠሬው ነው የሚችለኝ፣ ሚኪ ጠሽ ነው የሚችለኝ። ማዕረግ እኮ የለም አሁን በጠፋ እኮ ማዕረግ ወደ ሜክሲኮ ሄዶ በእግሬ እገባለሁ ብሎ ሜክሲኮ ከዚህ ከሚኖርበት ጀርመን ሀገር ወስዳችሁ እኮ አፈር ከደች ያበላችሁት እኮ። የእንግሊዙ ሳሚ ነው እኔን የሚችለኝ። ቲክቶከሮች እርዱኝ፣ ምንትቶች እርዱኝ፣ የአማራ ማህበራት እርዱኝ፣ አብረን እናውግዘው፣ ፋኖች መግለጫ አውጡልኝ ምናምን። ሸምበቆ ያለ ድጋፍ የማትንቀሳቀስ ተንቀሳ ይሞክረኝ። ፋኖ የሚባለው መግለጫ ያውጣብኝ፣ የአማራ ማህበር የሚባለውም ያውጣብኝ። ያወጣብኝን የአማራ ማህበር አየዋለሁ። ከዛ እንነጋገራለን። ፈቀድኩላችሁ። እኔ አማራ ነኝ ብዬ አልመጣሁም። እኔ የሐረርጌ ቆቱ ነኝ ብዬ ነው የመጣሁት። አለቀ። ስለዚህ ምን ትሰራለህ? ውጣልኝ። አሁን እዛ በቀደም ሄድኩኝ፣ እነ ሲሳይ ሙሉ እነማ እንትና ተሰብስበው ውጣልን ከኛ በቃ እኛ እንትን እናድርግ፣ ውጣልን፣ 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 አንተ በቃ አማራ አይደለም ውጣልን። ምን አስለቀሰ? እኔን አስወጣኝ። እንዲህ አይነት ነገር ነው። ሰው በ70 ዓመቱ በ60 ዓመቱ እንዴት እኔ በናት ውጣልን እኛ ምናምን እንዴት ይላል? አንዳንዶቹ እዛ ትዊተር ላይ ያዩዋቸው ሰዎች እንትን ስል ሚስቶቻቸውን የማያሳምኑ፣ girlfriend መጥበስ እስካሁን ያልቻሉ ሰዎች ናቸው አሉ። በእውነት ይሄ በጣም የሚገርም ነው። Girlfriend ያልጠበሰ ሰው እንዴት እኔን አንጀቴን ይጠብሰኛል? እንዴት አድርጎ? ይሄ ነውር ነው። ተቋም ያፈረሱ ሰዎች አሁን እንደገና ተቋም ለማፍረስ አትችሉም፣ አትችሉም። አብኔት የሚባለውን እንዴት ነው ያፈረሳችሁት? እነ ሙሉቀን ተስፋው ያሉበት እንዴት ነው ህዝቡ ገንዘብ ያወጣላችሁ፣ ዶላሩን የዘረገፈላችሁ ለአማራ ሲባል በቃ እንደ ኦሮሞ ኦኤምኤን እንደ ትግሬው እንትን ሊሆን ነው ብሎ አማራው ሲያዋጣ እናንተ የድሃ ልጆች፣ እናንተ ከርሳሞች፣ እናንተ ራዕይ የሌላችሁ፣ እናንተ በአመድ አመድ የሆነ ሀሳብ ያላችሁ፣ ራዕይ ተሻግሮ ተቋም እንደመገንባት ሶፋና ካሜራ ገዝታችሁ ብሩን ብጭቅጭቅ አድርጋችሁ በ6 ወር ሳይሞላው ባዶ እጃችሁን ቀርታችሁ ሶፋን ተካፈላችሁት። ይቁረጥ ነው የሚለው እና እያለው መንበር ቆርጠን እንካፈል ነው የሚለው። እውነቴን ነው። ስግብግቡላ ህዝብን የማያስቀድም እናንተ ናችሁ። ህዝብ አትመሩም። አሁን በቀደም ገባን የጣና ቴሌቪዥን ብለው ገባን። እንግዲህ ጠርተውን ነው ዙሙን ለጠፉ፣ ምኑን ለጠፉ። እኔም ህዝቡን ኑ ግቡና እንትን ብሎ አልኩ። ዙም መምራት የማይችሉ ሳሙኤል፣ አሁን አንተ ሰውን freeze አድርገህ አራዳ ትመስላለህ። 100 ኪሎ እርጥብ ሰገጤ ፋራ። ዙም መምራት ያልቻለ ሰው እንዴት ነው ፋፍዴንን መምራት የሚችለው? በቃ እኔ አልደበኳችሁም፣ ማንነቴን አልደበኳችሁም። እኔ ኦሮሞ ነኝ አላልኳችሁም፣ ጋላ ነኝ አላልኳችሁም፣ አማራ ነኝ አላልኳችሁ፣ ትግሬ ነኝ አላልኳችሁም፣ ጉራጌ ነኝ አላላችሁ፣ የሀረርጌ ቆቱ ነኝ ብዬ ተናግሬያለሁ። አለቀ። እኔ እንደ ስኳድ የፖለቲካ ቅማንት የትግሬ ዲቃላ ሆኜ አማራ አማራ የምጫወት አይደለሁም። በግልጽ ተናግሬ ነው የመጣሁት። እኔን አለማስገባት መብታችሁ ነው። አትደውሉልኝ፣ አትምጡብኝ፣ ግን አታለቃቅሱ። እንዴት አድርገን ነው በእናትህ ውጣልን፣ ውጣልን፣ በቃ እንትን እንትን።
የት ነው የምወጣው? እኔ ሀሳብ ነው የምሰጠው። ያው እያየው ነው። እኔ ማን ነው የሚባል ሚዲያ አለ። ይኸው ቁጭ ብሎ ስለ ፍልስጤም ነው የሚጽፈው። ስለ ፍልስጤም የእስላሞች አንድ ማን ነው መጽሔት አለ፣ አንድ ሚዲያ አለ። ማን ነው እሱ? የአሜሪካን ያለው ልጅ የሚመራው እስቲ ንገሩኝ። ይስጥልኝ። ሀሩን ሚዲያ፣ ሀሩን ሚዲያ ገብታችሁ ተመልከቱ። የእስራኤሉ ናታንያሁ የእንትን ለፍርድ ሊያቀርበው ነው። በእውነት በእንደዚህ ቦታ እንደዚህ ፍልስጤም ሞቶች መብቱ ነው። አበሻ ሆኖ አገሩ ስለሚሞተው ስለሚታረደው እስላም ሼክ አያገባው። እሱ ግን በፍልስጤም እንደዚህ ሆኖ በዮርዳኖስ በዚህ በኩል የተተኮሰው እንትን ብሏል። ኢራን ብራቦ፣ ኢራን ኢራን ተበቀልሻል ሆኜ ለአማራ ፋኖ ለሚደርስበት ለአማራ ሕዝብ ድምፅ ብሆን የሚደርስበት ግፍ ነው ብል የሀሩን ነው የኔ ነው? እስቲ አሁን እንደው ጥሩ በእውነት ፍረዱ እስቲ። ትክክል አይደለም። ስለዚህ አበበ በለው ሆነ ሌሎላችሁ ተቋም አታፈርሱም፣ አትችሉም። ነገሩ አቅም የላችሁም፣ አታፈርሱም። ግን ስነ ስርዓት መያዝ ያስፈልጋል። ጆሮህን ይዤ ነው ስርዓት ማስይዝ። ይህን ቁረጠውና ደግሞ እኔ አሁን የምሰጥህ ሰሞኑን እየቆረጠ እንዲሰጥህ ነው። ከዛ አያችሁልኝ፣ ተመለከታችሁ፣ እንዲህም እኮ ብሏል። ልክ ተአምር በቃ ፈልፍሎ ያወጣ ይመስል በቴሌቪዥን ለሚታይ ነገር ተአምር ያወጣ ይመስል ይህን ቆርጦ ይሰጠዋል። አያችሁ አይደለ? ተመልከቱ፣ በእውነት ተመልከቱ ይላል። ምኑን እንመልከት ሲሉት እኔ ለእናንተ አሁን የነገርኩትን ቆርጦ ለምን እስክስታ ትምህርት ቤት አትገባም አለኝ። ይሄ በእውነት ወራዳነት ነው ይላል። ሁሌ የምታቀርቡት እኔ ጋር ስትጣሉ ያለቀስኩበትን ነው። ያለቀስኩት ደግሞ አንተ ለናከው አማራ ነው። አንተ ለናከው፣ አንተ እኮ አማራን እንዲህ ስትል እኔ ከአማራ ጋር ነበርኩ። አበበ በለው፣ አንተ አማራን እንዲህ ስትል እኔ ከአማራ ጋር ከስሩ ካልተወገደ ብዬ የምታገል ሰው አይደለሁም። ከዚህ ጋር አታርጉኝ ያልክ ሰውዬ፣ እኔ ደግሞ ዶክተር አብይ የሚባለው ከነስሩ ተነቅሎ ለጨፈጨፋቸው ላስጨፈጨፋቸው የኦሮሞ፣ የትግሬ፣ የአማራ፣ የአፋር፣ የደቡብ፣ የሱማሌ፣ የኢትዮጵያ ዜጎች ፍርዱን እንዲቀበል እፈልጋለሁ። እኔ የምታገለው እሱን፣ አንተ ደግሞ ከስሩ እንዲነቀል አይደለም ትላለህ። ሚነቅል ይንቀልህና እና ታዲያ ምን ትሰራለህ? አማራ ትግል ውስጥ ምን ትሰራለህ? ጥፋ ከዚህ ብአዴን መሬት የተቀበልክ ምን እዚህ መጥተህ አማራ አማራ ትላለህ። የአማራ ንብረት የአፈር ከድሜ እያበላ ልዩነት አለና በልዩነታችን እንሂድ። ቢያንስ ሂሳብ ክፈሉ። እዛ ዲሲ፣ ቨርጂኒያ፣ ሜሪላንድ ሬስቶራንት ስትጠቀሙ ሂሳብ ክፈሉ። አሁን እኔ የሰለቸኝ እሱ ነው። አበበ ሲመጣ እያሳሳቀን ምን እያለን ሂሳብ ሳይከፍለን ነው የሚሄደው ሬስቶራንቶቹ። አበበ መጥቶ tip አይሰጠንም አስተናጋጆቹ። አብዛኛዎቹ ደግሞ የምንተዳደረው አስተናጋጆች በ tip ነው። እንደዚህ ይሄ ሁላ አሜት የመጣ ይህን ሁላ ዶላር በልታችሁ፣ ይህን ሁላ ብር በልታችሁ እንደገና ከምስኪኖች ላይ፣ ከሆቴል ባለቤቶች ላይ፣ እንደገና ከአስተናጋጆች ላይ ይሄ ነውር አይደለም? ይሄ ትክክል ነው አቤ? በእውነት ነውር እኮ ነው። የእነሱን አቤቱታ ባሰማ ትገረማል። ሁለተኛ ሆቴል ስትገባ ከፍለህ በአቅምህ ገንዘብ ይዘህ ውጣ። ቴስላ እየነዳ የ80,000 ዶላር ሰው እንዴት ነው? ይሄ በእውነት ነውር ነው። ዝሆን ይልሃል። ያየህ። ስለዚህ እንዲህ አይነት ነገሮች መስተካከል መቻል አለባቸው። እኔ የሆቴል ቤቶች የሬስቶራንቶችን ብሶት ሁላ መስማት የለብኝም፣ መስማት የለብኝም። አለቀ። አንተ ከአምሳሉ ጋርና ከነ ማነው ስሙ ከነ ዶክተር አምሳሉና ከዶክተር ምስጋናው አንዱ አለም ጋር ገጥመህ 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 ወንድሙ ብአዴን ከሆነው ከዶክተር አምሳሉ ጋር ገጥመህ የአማራን ትግል ልትጠልፍ የመጣ፣ አዎ ሾተ ላይ ነህ፣ ሾተ ላይ ነህ። ሲያመሰግኑ ነበር በቀደም ዙሙ ላይ፣ አበበ አስተዋወቀልን እኮ፣ የጣና ቴሌቪዥን እናስተዋወቀልን እኮ ያለ ሲያመሰግኑ ነበር። ከነዚህ ሾተላዮች ጋር አብረህ የምትሰራ ነህ አንተ። ኢትዮ 360 የወሰደውንም ገንዘብ ተካፋይ ነህ። ለፋኖ የተቋቋመ ገንዘብ ስትበሉ የነበራችሁ ሰዎች ናችሁ ማለት ነው።
ይሄ መስተካከል አለበት ማለት ነው። ምንድን ነው አሁን ችግሩ? ችግሩ ከመሬት ያሉት አድርሰውናል። ሀብቴ ወልዴ በጓደኞቹ ከእነንትና ጋር ከሌላው ጋር ይሄ ከፋፍዴን ጋር ባይስማማ እነ ሙላት አድኖ ኡጋንዳ ያሉት ጓደኞቹ ስለሆነ የሽማግሌዎችን እንዳይቀበል ብለውታል። ግን የሀብቴ ወልዴም ሰራዊቱ ወደነ ባዬና ወደነ ጋሼ ገብቷል። ወደ ሽማግሌዎቹና ወደ የበላይ ጠባቂዎቹ ራሱን በቻለ መልኩ ገብቷል። ስለዚህ አሁን ሀብቴ ወደ ወልቃይት ነው የሚሄደው። ወልቃይት ከሄደ ከማጋ ነው የሚሆነው ማለት ነው። ከኮሎኔል ደመቀ ጋር ይሆናል ማለት ነው። ስለዚህ ጸረ ፋኖ ይሆናል ማለት ነው። ስለዚህ ሀብቴ ከአሁኑ መወሰን አለበት። ምክር ነው የምሰጠው ለሀብቴ። ሀብቴ መወሰን አለበት። ወይ ኡጋንዳ መሄድ አለበት፣ ያለበለዚያ ግን ትክክል አይነት ነገር ሰራዊቱ የለውም በመሰረት። አሁን እነ እንትና ማንን ነው የሚይዙት? ደረጀን ይዘው ደረጀ የጎንደር ህዝብ የሚለውን እኔ ራሴ ይዤ ሀብቴም ሰራዊት ስለሌለው ያንን ይዤ እቀጥላለሁ። እኛ ለአንተ ገንዘቡን እንሰጣለን፣ ለአንተ እንትኑን እናደርጋለን ብለዋል። ማነው ይህን የሚያደርገው? እነ አበበ ማነው እሱ? እነ አበበ በለው ናቸው። በሰፈር ልጅነት፣ በአብሮ አደግነት፣ በምናምን ማለት። ይህን ደግሞ እኔ ለምወደው ለደረጀ በላይ እነግረዋለሁ። አያዋጣህም። አንተ ልጆች የገበርክን፣ አንተ ዋጋ የከፈልክ ሰው ነህ። የሚሻለው ጎንደርን አንድ ማድረግ እንጂ ይሄ እስክስታ እየመታ ሽርፍራፊ ሳንቲም የሚልክ ሰውዬ አያዋጣህም። እውነቱን ነው መነጋገር፣ እቅጭ እቅጩን ነው መነጋገር። ሀብታሙ አያሌው ምንድን ነው ያለው? እኔ የከፈልኩትን ዋጋ እኮ አለ። እኔ ዋጋ ከፍያለሁ፣ ከእኔ እኩል ዋጋ የከፈለ የለም አለ። እንዴ ጋሽ መሳፍንት ስንት ልጆቻቸውን ነው የገበሩት? ስንት ልጆቻቸውን ነው ጋሽ መሳፍንት የገበሩት? እኔ ዋጋ ከፍያለሁ ይላል። አውርቶ አደርም ዋጋ ነው እንዴ? 7,000 ዶላር እየላጡ በወር ስንት ነው? 7,000 ዶላር፣ 7,200 ዶላር ይመታልኝ አሁን ባለው ዋጋ። በ black market ኡ ስንት ነው? 132 ብር ነው። መቶ ስንት ነው? 1 ዶላር ስንት ነው ንገሩኝ። ኢትዮጵያ ውስጥ ስንት ነው? አመጣልህ እኮ ነው። አምጣልህ፣ አምጡልኝ እንዳይቀጥል ዛሬ ነው ያስታውቃል። 138፣ 140፣ 140 በሚለው እንይዘው፣ 150ም የሚል አለ። የትኛውን እንያዘው? የትኛውን እንያዘው? የትኛውን እንያዘው? ባንክ አላልኩም እኔ፣ እዛ እናንተ የምታውቁ የምትዘረዝሩበትም ማለት። መቅዲ 140 ብላለች። እኔ ቡኖ በደሌ ደግሞ ምን ትሰራለህ አንተ እዚህ? 135፣ 133፣ 137፣ እኔ ጋር 107 አለ። ወርሃዊ ደሞዙ እንግዲህ በነገሩ መሰረት 972,000 ብር ነው። በአጠቃላይ እስከ 60,000 ዶላር ወይም 40,000 ዶላር በወር ቢያወጡ ለኢትዮ 360 40,000 ዶላር፣ ቆይ 50,000 ዶላር ይዘን ያዘ፣ 50,000 ዶላር ቢወጣ ሲባዛ በ135 ብንይዘው 6,750,000 ብር በወር እነ ጄሪ እነ ብሩኪ ባስ ዘጭ ብለው እነ ሽሜ ያበራ 4,000 ምናምን ዶላር እየቀረጠፉ ይኖራሉ። እኔ ዘመዴ የእኔ ዘመዴን እንየው፣ የኔን ደሞዝ እንየው። መረጃ ቲቪ የሚከፍለኝ መዝግቡ። መረጃ ቲቪ የሚከፍለኝን መዝግቡ። መረጃ ቲቪ የሚከፍለኝ ዜሮ ሲባዛ በዜሮ ዜሮ ዜሮ ዜሮ። ተመልከቱ፣ መረጃ ቲቪ የሚከፍለኝ ማለት ነው። እሺ፣ ቴሌግራም የሚከፍለኝ አይኔ እየጠፋ 24/7 እየጻፍኩኝ ቴሌግራም የሚከፍለኝ መቶ እንትን 37 በዜሮ ዜሮ ዜሮ የለም። ሁለት በሉ። ኢትዮ ቤተሰብ ቀሲስ ሳሙኤል ጋር እንትን እንዳለው የሚከፍለኝን እንያዝ። 130 ይባዛ በዜሮ ዜሮ፣ አንቺም ዜሮ ዜሮ፣ ምንም ዜሮ ዜሮ የለም የለም። እከፍለዋለሁ የሚል ይምጣ። ግንስ ሀረግ የምትባል እነ ቲጂ ምህረታብ የሚባል የቲጂ ባለቤት ሚኒሊክ፣ ቆይ ላውጣቸው፣ ልንገራችሁ፣ ላውጣችሁ ለእኔ የሚከፍሉኝም ማለት ነው። $10፣ $20፣ $50። አንተ ይህን ስራ ስራ፣ ምንም ነገር።
አንፈልግም ብለውኝ ማለት ነው። እንትን የሚሉኝን ልንገራችሁ። እሺ። ኪዳኔ 9 ዩሮ፣ ደሳ ደለለኝ ምንዳሁን 9 ዩሮ፣ 9 ዩሮ ከ1 ሳንቲም፣ ቺቺ ቺቺ 18 ዩሮ ከ51 ሳንቲም፣ ራሄል አፈወርቅ 9 ዩሮ ከ01 ሳንቲም፣ ምንተስኖት ወልደ ጻድቅ 47 ዩሮ ከ02 ሳንቲም፣ ፍቅር ወልዴ 9 ዩሮ ከ7 ሳንቲም፣ 9 ዩሮ ከ1 ሳንቲም፣ ሊሊ ሞላ 9 ዩሮ ከ50 ሳንቲም፣ ዳንኤል አባቴ 9 ዩሮ ከ1 ሳንቲም፣ በለው ኃይሌ 18 ዩሮ ከ51 ሳንቲም፣ በላይነሽ ጫኔ 47 ዩሮ ከ0 ሳንቲም፣ ኤርሚያስ ፍስሐ 9 ዩሮ፣ አስማረ ሁነኛው 9 ዩሮ፣ እሸቴ ጌትነት 47 ዩሮ፣ እሸቴ ጌትነት፣ ማሜ ደነቀ 9 ዩሮ፣ አፍኒ ለማ 9 ዩሮ፣ ኃይሌ ደርቤ 17 ከ12 ዩሮ። በቃ እንደዚህ እያለ ይሄዳል። እና መላኩ ታደሰ የሚባል፣ ያቺ ማናት፣ ጆኒ ካሳ የሚባሉ እነዚህ ወንድሞች፣ ሳም ሶስና አሰፋ፣ ጆን ኩራኪ፣ ገነት ደመቀ፣ ይባቤ እነዚህ የሚባሉ ልጆች አላቃቸውም። ጆኒን አውቃለሁ፣ እነ ቲጂ እነማን አውቃለሁ። በቃ የለም። እነዚህ ልጆች ተደራጅተው PayPal ላይ ይከፍሉልኝ። PayPal እሑድ እሑድ ነው የምጽፈው፣ እዛ ላይ ይከፍሉልኛል። ያንን ባንክ ይወስዳል። እኔ 24 ሰዓት ደረቴን ነፍቼ እዚህ ምን ትላለህ ምን አለው በነፃ ማለት ነው። ከዛ እዚህ ቲክቶክ ላይ ደግሞ በ2 ሳምንት በ3 ሳምንት በምናምን ስመጣ እዚህ ጋር ኮፍያ ምናምን ይወጣል። ስወጣ ወይ 200 ወይ 300 ዩሮ አለ። ያኛው ወደ ባንኬ ቀጥታ ከዚህ ወደ ባንክ አስገባዋለሁ። የሚፈልገውን መንግስት ይወስዳል። እኔ ጋር አይደርስም። እኔ ስራዬን እሰራለሁ። ስራዬን እነዚህ ሰዎች ናቸው። ይሄንኑ ደግሞ እስክንድርን ነካ ይልብኝና እነ ወይዘሮ ሸዊት እነማነማ አፈር ብላ አፈር ያስበላ፣ እስክንድርን ነክተህብን እንደ እስክንድር አምላክ ይፍረድብ ብለው እዚህ ነበሩት። ውልቅ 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 ውል ይላል። እና እኔ ለ10 ዶላር ምናምን ብዬ እንዴት ባሪያ ሆናለሁ? እውነትን እንዴት ሸቅጣታለሁ? ከዛ ደግሞ ይመጣና እከሌን ነካህብን፣ እከሌን አስቀየምክብን፣ መከታውን እንዲያልክብን፣ እኔ በቃ 10 ዶላር ከዛሬ ጀምሮ እኔ አልሰጥህም ምናምን እልም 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 ለምን አይሉም እማማ? እኔ ምን አገባኝ? እርሶ ሲሄዱ ይመጣል። ዝቅ ካለና እኔን ነቅነቅ የሚያደርግ ከሆነ እወጣና ምን አደርጋለሁ? በሉ እዚህ ጋር ያላችሁ ሰዎች ይሄን ያህል 10 ዩሮ የሚከፍል ወጥቷል። ይሄን ያህል 50 ዩሮ የሚከፍል ወጥቷል። ይሄን ያህል 20 ዩሮ፣ 30 ዩሮ የሚከፍል ወጥቷል። ስለዚህ በዚህ ምትክ ይሄን ይሄን ትገባላችሁ ብዬ አዛለሁ። እዚህ ወጥቼ በግልጽ ቴሌግራሜ ላይ ጻፍ አደርጋለሁ። ሰዎች ገብተው በየወሩ እኔ ይሄን ይሄን ይላል፣ ይዘጋል፣ አለቀ። እኔ ልፍለፋዬን እቀጥላለሁ ማለት ነው። GoFundMe ደግሞ ከፍቼ እዚህ በሉ ድርጅቴን እርዱኝ፣ ሚዲያዬን እርዱኝ ምናምን ምናምን ብል ደግሞ አስቡት ይመጣል። አልፈልግም፣ አልፈልግም፣ አልፈልግም። ይመጣል። በእውነት በእውነት አሁን GoFundMe ብከፍት አጣለሁ? አላጣም። አልፈልግም። ቶሎ ይህ ትግል አልቆልኝ እዚሁ ላይ online business እንዴት እንደምሰራ አሳያችሁ ነበር። እንዴት እንደምሰራ ስንትና ስንት የሚሰራ ስራ አለ። የኮፍያ ስራ አለ፣ የቲሸርት ስራ አለ። ዋናው ለሰው ማሳወቅ፣ በየቤቱ እንዴት እንደሚደርስ አውቀዋለሁ። ቢዝነሱ እንዴት እንደሚሰራ አውቀዋለሁ፣ አውቀዋለሁ። ምን ይሰራል ግን? ሁሉ ከንቱ፣ ሁሉ ባዶ። ለየትኛው ጊዜ እዚህ አውሮፓውያኑን አኗኗራቸውን እኮ አየ ነው። ይበላሉ፣ ይጠጣሉ፣ ቤት አላቸው፣ መኪና አላቸው፣ ምን አላቸው። ተምረው ሰርተው ደስ ብሏቸው ይኖራሉ። ሃይማኖተኞቹ ሃይማኖታቸው ይዘ እኛንን እኮ አንድ ፎቅ ቦሌ፣ አንድ ፎቅ ገርጂ፣ አንድ ፎቅ ባህር ዳር፣ አንድ ፎቅ ምናምን አጥንታችን ቀርቶ እንደዚህ ያን ጠንቋይ ቤት እየሄድን እዛ እየሄድን መከራ የምንበላው ላንበላው ተጋድሎበት ሌላ ለሚወስደው ደንቃራ ሁላ። እና እንደዛ ነው። እኔ ጮክ ብዬ ስናገር ደግሞ እንዳትደነግጡ ነው። ስለዚህ አሁን አበበ በለው ደረጀን መግለጫ ያስወጣዋል ማለት ነው። በመጨረሻ ላይ ሰሞኑን ትሰማላችሁ። ደረጀ በላይ ሽማግሌዎቹ የበላይ ጠባቂዎች በጦሩ ላይ ምንም አይነት ነገር የላቸው። ስለዚህ ከዛሬ ጀምሮ እኛ በእስክንድር ስር ነው ያለነው። የፋኖ እዛችንን ይዘን እንቀጥላለን። የድርጅቱ መሪ ፋኖ ደረጀ ምናምን ብሎ ይላል። ከዛ እነ አበበና እነ ሀብታሙ ይኸው ተመልከቱ፣ ጎንደር እንደዚህ ብሏል፣ ደረጀ በላይ እንደዚህ ብሏል ይላል። እና እሱም ጥሩ አይደለም። እና ስኳዶች እነ ጣና ምናምን ዋይ ዋይ ሊሉ ይችላሉ። አያዋጣም። ደረጀ ቆርጣችሁ ላኩለት። የሚያዋጣው የተከበርክበት የተወደድክበት አንድነት ስለሆነ ጎንደርን አንድ ብታደርግ እንደ አፄ ቴዎድሮስ ትከበራለህ። ጎንደርን ሶስት ቦታ አራት ቦታ ከፋፍለህ ምንም አትሰራም። ከፋፍዴኖች ጋር ደግሞ አትሰራም። አንተም ታውቀዋለህ፣ ታውቀዋለህ። ከፋፍዴኖች ጋር አትሰራም። ስለዚህ ልብህ እያወቀ በእነ አበበ በለው የሰፈር ልጅነት በሚላክ እነሱም ባጡት ፍርፋሪ ዶላር እንዳትሳበብ እንዳትሸወድ ብዬ እኔ ይሄንን እኔ ወንድሜ እነግርሃለሁ ማለት ነው። አሁን መጨረሻ ላይ ማን ማን መጣ? እንደው እኮ ጉድ እኮ በእውነት እንደው ጉድ። እነ ኤርሚያስ መጣ እኮ። ኤርሚያስ ለገሰ ዋቅጅራ ው ብሎ መጣ። እስክንድር ተካደ፣ አጋሽ መሳፍንት እስክንድርን ካዱት አለ። ሀብታሙ አያሌውን ያሰለጠነው ኤርሚያስ ለገሰ ዋቅጅራ ነው። ስለ እሱ ነገር እናወራ። በእውነት ስለ እሱ ነገር ማውራት እንችላለን። ኢህአዴጎች ወጡ ከየቦታው። አይ ወያኔ፣ አንቺ መቼም ነፍስሽ አይማ እንደው ተጫወተችብን። ግንቦት 7 መጀመሪያ ምን አደረገ? ሚዲያ አቋቋመ። ሚዲያ ሲያቋቁም ማንን አቋቋመ? ኢሳት ብሎ አቋቋመ። ኢሳት ብሎ ሲያቋቁም ማንን አጠበ? አማራውን እነማን ናቸው? ደቡብ እና አንዳርጋቸው ጽጌ ኦሮሞና አማራ፣ እነ ነአምን ዘለቀ ትግሬና አማራ ወይ እንደዚህ ነገር ምናምን፣ እነዚህ ከላይ አማራውን ሰቅዘው የያዙ ሰዎች የያዙትና አቋቋሙት። ከዛስ ይህ አማራው እኔ እንኳን ማቃት የደሴ የወሎ ልጅ እኔ በጣም ማቃት መኪናቸውን ቤታቸውን እስከ መሸጥ የደረሱ አሉ። ለኢሳት ብለው ለግንቦት 7 ብለው ምናምን ብለው አማራው ነው ገንዘቡን ላቡን የሰጠው። እና እነ ብርሃኑ ነጋ መሎቲ ቢሯቸውን ይዘው አስመራ ላይ እና ያሉ እስክስታቸውን ይሉባታል። ትንሽ ሰራዊት አለ ፍየልና በግ የሚጠብቅ፣ ምንም ነገር በሌለበት አማራውን ጋጡት። ግብፅ 500,000 ዶላር እየሰጠች አማራው ይሰጣል ይሰጣል። እዚህ ቀን ስራ ሰርቶ እዚህ ፈግቶ አምጥቶ ይሰጣል ይሰጣል ይሰጣል። አማራው እየከሳ እየጫጨ እየጫጨ እነ መሳይ መኮንን ቦምቦሊኖ እያከሉ የመሳይ ጉንጭ በዚህ ጋር እንደዚህ መጥቶ እንደዚህ ጋር መጥቶ እንደዚህ እንደዚህ የመሳይ ጉንጭ አይታይም። ላቱ በዚህ ጋር በዚህ ጋር ምናምን ቀጭኑ ሲሳይ ማን ነው ሲሳይ አጌና ቀጭኑ እንደዚህ ቡጥጥ ያለው ሰውዬ ፋፋ እንደዚህ ሰፋ ኢትዮጵን ሲሰራ እንደዚህ ሙጥጋ እንደዚህ ሰፋ። እዛ ላይ በቃ ኢሳት ላይ ያሉ ሰዎች እሳት ሆኑ። በቃ አሎሎ መሰሉ። አማራው ገንዘብ ይሰጣል ይሰጣል። አማራው እየጫጨ እየጫጨ ምን እያለ ቀኬ እየያዘው መጣ። በእውነት ይሄ ነው የሆነው። ጋጡት፣ አማራውን አስገቡለት። በዚህ በዛ በዚህ በዚህ ሊተኮስ መተኮሻ መግዣ መነጽር፣ የጦር አሁን እዚህ ደርሰናል። በአርማጭሆ በኩል ሊገባ ነው። የሰሜን እዝ እንደዚህ እያደረግን ነው። ድል አድርጓል። ወያኔን አንበርክኳል ይላል መሳይ መኮንን ይመጣል። ሰበር ዜና፣ የሰሜን እዝ በእንትን በኩል በአርማጭሆ በኩል አድርጎ በታች አርማጭሆ ገብቶ ጎንደር ጋር ደርሶ ወያኔን ደርሶ መጥቷል። ቶሎ ቶሎ አዋጡ። አሁን ወደ እንትን ወደ ወገራ ሊገቡ ነው። ወደ ፎገራ ሊገቡ ነው። ፎግርና አባቴ አምላክ ጋጥ አማራው። ከዛስ ለውጥ ተመጣና የጎንደሮች ሞቶ፣ ወሎ ሞቶ፣ ሸዋ ሞቶ፣ ኦሮሞ ቄሮና ፋኖ ሞቱና እና አብይ ጠለፉትና እነ ብርሃኑ ነጋ ገቡ። ከዛስ እግሬን ብላ አሉት አማራውን እግሬን ብላ ጉኝና አየሁኝ። እስቲ በለጠ ካሳ ምን ጎንደሬ ነው እንግዲህ ያው መቼም ይህም እንትን አይለውም፣ ይሄ እንትንነት የለውም። ምንድን ነው ስሙ ስኳድነት ይኖረው በዚህ ነው ማረጋገጥ የለም። በለጠ ካሳ በዚህ ብገባ በዛ 251 ዝም። እንደውም እኔ ጻፍኩለት፣ ሙሉጌታ ምንድን ነው እንደዚህ የሚያለው? ባለፈው የደረሰብኝን አውቃለሁ። እኔ አልገባም እዚህ ውስጥ፣ እንደፈለጋቸው ይሆኗል። እንደው እኮ በዚህ ቦታ ምንም የለም፣ በዚህ ቦታ ምንም የለም ፋል ብለው ካህኑ ሲያስተምሩ መድረክ ላይ ብድግ አለና እሱ እጁን አወጣ። ምን ነው ሲሉት እኔ ይኸው የጊዮርጊስን በልቻለሁ መች ለፈለፍኩ አለ። እናንተ ምን እያረክ ነው አሉት። እኔ ያው እኔ ያልኩት አንተ የጊዮርጊስን እኮ ጨመርክ አሉት። እና ትለፈልፋለህ። ነጋሽ መሳፍንት ወጥተው እስክንድር አታለለን ሲሉ አበበ በለውና ሀብታሙ አያሌው ነጠላ ዘቅዝቀው አቤ ነጠላ አቀብለኝ፣ ሀብትሽ ነጠላ ያቀብለኝ ብለው ደግሞ እንትን ደረት የሚያስመታ ሽሜን ይዘው መጥተው፣ ሽሜ ምስኪን ነው መቼም፣ ሽመልስ አበራ ጆሮ በጣም ምስኪን ያሳዝነኛል። ደግሞ በጣም ጥሩ ወንድሜ ነው። እሱን ይዘውት መጥተው ያላቅሱታል። እዚህ በቃ ከዚህ ጀምሮ እኔንና ድርጅታችንን ሚዲያችንን የሚናገሩ ከሆነ አሰጠዋለሁ፣ እበጠብጠዋለሁ፣ እንዴት እንደማረግ አሳያለሁ አለ። ከዛ አቤ ደግሞ ወጣና ትላንት እሱ ሲያግዝልን እኛ ተው እያልነው ነው እንጂ አይሁንም፣ ይሄን ቀንስ፣ ይሄን አድርግ እያልን እየተመካከር እባክህ ምናምን ብለነው ነው እንጂ ሀብታሙ እጅ ያለው መረጃ የአማራን ትግል በአንድ ቀን ቀጥ ያደርገዋል አለ። አይስክስ አይስክስ። መሬት ዘሩን ያጣ ህዝብ ነው እንጂ ያለበት እንዳንተ ዶላር የቀረበት ኮተታም አይደለም ያለው። አይሰማህም፣ ሲጀምር ጭራሽ አይሰማህም። እንዴት ብትንቁት ነው አንተ አበበ፣ እንዴት ብትንቀው ነው የአማራን ትግል? ሀብታሙ በያዘው መረጃ ይፈነዳል። ሀብታሙ የሚይዘው መረጃ ሌላ ነገር የለውም። ሀብታሙ የሚይዘው ያኔ በደህና ጊዜ እያለሳለሰ ይደውላል፣ ይቀዳል፣ አለቀ። Blackmail ያደርጋል። ከዛ ይደውላል፣ ይቀዳል፣ አለቀ። Blackmail ያደርጋል። ስለዚህ የሚጣሉበት ጊዜ ጠብቆ ከዛ ይለቀዋል፣ ያወጣዋል፣ አለቀ። ይሰማል፣ አለቀ። ጠፋ ጠፋ። ይሄንን ደግሞ ህዝቡን ቀደም ብሎ እንዲዘጋጅበት እነሱም የፈለገ መሪ የፈለገ ነገር አለ ቢባል የፈለገ ነገር ትግሉን አያስቆሙም። የሚያፍረው የቀዳውና record አድርጎ የበተነው ሰውዬ ብቻ ነው። ሌላ መረጃ ምንም አባቱ ማንም አያመጣም። ምንም መረጃ የለውም። ይሄ ደግሞ መረጃ አይደለም። ይሄ ደግሞ ማስደንገጫ አይደለም። ይሄ ደግሞ fair አይደለም፣ ትክክልም አይደለም። ይሄኛው በቀደም ተናግሬዋለሁ። ሁላችሁም ሚስት የሚኖራችሁ አላችሁ፣ girlfriend የሚኖራችሁ አላችሁ፣ boyfriend ያላችሁ አለ፣ ባል ያላችሁ አላችሁ። ጋብቻ ይታወቃል። ቤት ውስጥ ባለቤት ልብሷን ስትቀይር እኔ ፊት በቃ ተደብቃ ተሸፋፍና አይደለም፣ እኔም ስቀይር ወይ ምናምን የባልና ሚስት ህይወት የጓደኝነት ህይወት ይታወቃል። እና እኔ ያኔ ፎቶ አንስቼ ያኔ ቪዲዮ ቀርጬ ይዤ ከዛ እኔ ከባለቤቴ ጋር ስጣላ ጉዷን ላሳያችሁ ምናምን ብዬ ብለጥፍ ባለቤቴ ናት የምትጠየቀው የምትዋረደው ወይስ እኔ? እኔ ነኝ ወራዳው፣ እኔ ነኝ ቅሌታሙ፣ እኔ ነኝ ደደቡ፣ ደደቡ እኔ ነኝ፣ ደደቡ እኔ ነኝ። እና አሁን ዛሬ ሲጣሉ ይህ ምናምን ሲሉ ቢያመጣ ጸቡ ወራዳ የሚያደርገው ያ ነው። እንኳን አደረገው፣ እንኳን ተናገሩ። እዛ መሬት ያሉት ሲቸግራቸው የሚያወሩት አለ፣ ሲጠማቸው የሚያወሩት አለ፣ ሲናደዱ የሚያወሩት አለ። ሁለት ልጆቹ አያሌው ሲደውልለት የሚያናግረው ሰውዬ ሌላ ሰው ሊናገር ይችላል። እገሌ እንደዚህ አድርጎ እኔ እንደዚህ ሆነን እነዚህ ደደቦች እነዚህ ምናምን ሊል ይችላል። እና ያንን ቀርጾ ጋሽ እገሌ እኮ እንደዚህ ብሎ ነበር ይቻላል እንዴ? ሰው ደስ ሲለው ደግሞ የሚያወራው አለ። አቦ እኔ ደስ ብሎኛል እንደዚህ ሆኗል እንደዚህ ነው የሚል አለ። ሲጨነቅ የሚያወራው አለ። ሲጠበብ የሚያወራው አለ። መሬት ላይ ያሉት ዝናብ እየወረደባቸው፣ ጎርፍ እየወረደባቸው፣ በረዶ እየወረደባቸው፣ ድሮን እየወረደባቸው፣ ሞርታር እየወረደባቸው፣ ጥይት እየዘነበባቸው እየወደቁ እየሞቱ ጓደኞቻቸው፣ ወዳጆቻቸው ጀግና ጀግናው እየወደቀ እየጣለ ቀልድ አይደለም መሬት ላይ ያለው። እዚህ ሚዲያ ከፍቶ ከአማራ ሕዝብ ላይ ሰብስቦ ገንዘብ እስክስ እንደማለት አይደለም መሬት ላይ ያለው። ለዚህ ነው መሬት ላይ ያሉትን አንድ ማድረግ ነው የሚበጀው። አታለያዩዋቸው፣ አትምሯቸው የምንለው። የዋና አማራዎች ችግር ምንድን ነው? የነ አኪላ፣ የነ ዘርዓ ያዕቆብ፣ የነ ሮቤል ዋና ችግራቸው ምንድን ነው? የነ አማሃ ለመርዳት ብሎ ይደውላል። ከኋላ የእርስቴ እህት አለች ገንዘብ የምትሰጥ፣ ሌሎችም አሉ ገንዘብ የሚሰጡ። ያን ገንዘብ ይዙና $1,000 ይልካሉ፣ $2,000 ይልካሉ፣ የሆነ ነገር ይልካሉ። ከዛ ያቺ ስትመጣ ለእነሱ ብስኩት መግዣ ምናምንና ደስ ይላቸዋል። ከዛ ያናዝዟቸዋል። እንዲህ ብታደርጉ፣ እንደዚህ ብትሆኑ፣ እንደዚህ ብትፈጥሩ ምናምን ይሏቸዋል። ከዛ ያንን ይቀርጿቸዋል፣ record ያደርጓቸዋል። ልክ ጋሽ አሰግድን ቀርጸው ቀርጸው እንደበተኑበት ከዛ መጨረሻ አሳልፈው እንደሰጡት። አማሙላው እኮ የሚባለው የዋና አማራ ፕሮፌሰር ሲሳይ ንጉሱ ነው ሲሳይ ምናምን የሚባሉትን አሁን የታሰረውን ማለት ነው። 48 ደቂቃ ቀርጾ አናግሮት አውርቶት ለኢትዮጵያ አቃቤ ሕግ ነው የላከው። ያንን ዋና አማራ ሆኖ ለኢትዮጵያ አቃቤ ሕግ ነው የላከው። አሁን ያኛው ይኸው ድምፅ እንዲህ እንዲህ ብለሃል ተብሎ ታሰረ። ድምፁ ከአማሃ ጋር የሚያወራው ነው። እኔ ጠየቅኩት፣ ወዲያው record እያደረኩ ጠየቅኩት። እነሱም record እናደርጋለን ስለሚሉ አማሃ ለምን እንደዚህ ያረክ ስለው እኔ እኮ ለእሱ አይደለም እገሌ ለምትባል ነበር የላኩት። ለምን ቀረስከው? አይደለም እኔ እኮ እንደዚህ አድርጌ ምናምንና ምናምን። ይሄ ነበረ ስራቸው። አሁንም ብዙ ፋኖችን የሸዋ የወሎ ፋኖችን record አድርገው ቀርጸው ይዘዋል። ይሄ record ያደረጉትን ደግሞ ጥሰው የወጣው ማርሸት ብቻ ነው። ማርሸት የጎጃሙ ህይወት በምትባለዋ በነ ሀብታሙ በእስክንድር በባልደራስ በግንባሩ ገንዘብ ያዥ እሷ ደውላ ቀረጸችው። ማርሸትን ለምንድን ነው ምናምን ብዬ ስለው ጠየቀችኝ። የራሴን ውስጥ ያለውን ነገር ተናገርኳት። እሷን ደግሞ ያመጣብኝ የራሴ አጎት ነው፣ እዛው ያለ ሰው የኔ የራሴ ዘመድ ዶክተር ከሌ ነው ምናምን የሚባል ነው ያመጣብኝ። እቺ በጣም ትረዳችኋለች፣ ታግዛችኋለች ስላለችኝ ነው ያወራ ነው፣ እንደ ቤተሰብ ነው። ያንን አውጥታ የእሷን ድምፅ ቀንሳ አድርጋ ለቀቀችው ማለት ነው። ይሄ ወራዳነት ነው። ይሄ ቅሌት ነው። ይሄ ትክክል አይደለም። እንደው አንድ የሚያደርግ ሴራ የሚያፈርስ ቢሆን ጥሩ ነው። ይህንን ለማድረግ ማለት ነው። ይህን ለማድረግ ማለት ነው። እኔ ለምሳሌ የተቀረጸ ለቅቅ ያለው የተቀረጸው የለቀኩት ምንድን ነው? ማርሸት በሌለበት ማርሸት መርጦ እገሌ ገሌ ሲባል ወጣ፣ እገሌ ገሌ ሲባል ሐሰት ትርክት ፈጥረው በሚዲያ አጯጩኸው በዛ በዚህ ብለው በቃ ተመርጧል እስክንድር ብለው ሲሉ አይ እንደዛ አይደለም ሂደቱ ይሄ ነበረ ስሙት ብዬ ሙሉውን ቁጭ አረኩላችሁ። ማን ምን እንዳለ ሰምታችኋል። ምን እንደተባለ ሰምታችኋል። ዘጋግተው ከዛ እስክንድር ተመርጧል በቃ አሉ። ይሄ ገና ምንም ሳይነጋገሩ ምርጫ የሌለበት ቦታ ማለት ያን አምጥቼ ፍረዱ ስል ያ ፈልቶ የነበረው በሙሉ ቀዘቀዘ። ያ ፖለቲካ ሊሰሩ የነበረው በሙሉ ዘጭ አለ፣ አለቀ። ይሄን እንዲህ ሴራ ለማፍረስ ብትጠቀሙበት ጥሩ። የዛሬ 3 ዓመት የዛሬ 2 ዓመት የተቀረጸ ይዘህ ብትመጣ እኔም የተቀረጸ አለኝ፣ የተቀረጸ አለኝ፣ የተቀረጸ አለኝ። ምን ይጠቅማል? አላወራንም ብዙ ነገር እና ዝም ብዬ ማወራ ይመስልሃል? ዝም ብዬ ማወራ ይመስልሃል? አንተ ሴራ እያሰብክ ሴራ እያሰላሰልክ የከሌ record አለኝ የከሌ record አለኝ እያልከኝ እየነገርከኝ እና እኔ ዘመዴ ነገ የዘመድኩን አለኝ ብትለኝ በአየር ላይ ልቀርልህ ትፈልጋለህ? Record አለኝ፣ እኔ record አለኝ። አዎ ጋሼ ለምንድን ነው አንተ ጋሽ አሰግድ ከዚህ ጋር የምትሆነው ከአማ ጋር እንደዚህ የምትሆነው ምናምን? Record አለኝ። እዛው ቁጭ ብዬ ሳናግራቸው እንደዚህ እና አኪላ እንደዚህ ትግሬ ናቸው ስትለኝ አልነበረው የጋሽ መሳፍንት ጋሽ ማን ነው አሰግድ ለምንድን ነው አሁን ከነሱ ጋር እንደዚህ የምታደርገው? ራሳቸው ቁጭ ባሉበት record አለኝ። መጨረሻም mission ሲጨርስ ደግሞ ከዛሬ ጀምሮ ሮቤል፣ ከዛሬ ጀምሮ አማ፣ ከዛሬ ጀምሮ ዘርዓ ያዕቆብ፣ ከዛሬ ጀምሮ አዎ mission ኤን ጨርሻለሁ። አሁን መሳደብ ትችላለህ፣ መናገር ትችላለህ። ዳይ ወደፊት ሁለተኛ እዚህ መተንት እንዳትለኝ ጨረስኩ አለ። አለቀ። ይህንን አድርጎ መቀጠል ይቻላል። ዛሬ አምጥቶ ያኛውን እንዲህ ነው እንዲህ ነው ብሎ ማድረግ ትክክል አይደለም። ትክክል አይደለም። ማየት እና መነጋገር በጉዳዩ ላይ ምንድን ነው የሚሰራው የሚለውን ነገር ማየት ያስፈልጋል ማለት ነው። ስለዚህ በሀብታሙ እጅ ያለው በአንድ ቀን የፋኖን ትግል የቱርክ ቦምብ ድሮን፣ የሳውዲ የአረብ ኤምሬትስ ድሮን አላቆሙም። የብርሃኑ ጁላ ሰራዊት አላቆሙም። የአበባው ታደሰ ሰራዊት አላቆሙም። የአብይ አህመድ ድንፋት አላቆሙም። እንኳን የአንድ ተራ ሰው ወዳጅ መስሎ ቀርቦ ቀርጾ ያመጣውን ውርደቱ እዚህ ላይ ነው። ገና የአማራ ትግል፣ የአማራ ትግል ሰንደልና የጫት ገረባ እዚህ ላይ አድርገህ በየእንትኑ ትዞራለህ። በአማራ ትግል ላይ ሴራ ስትሰራ የከረምክ በሙሉ ብቻህን ታወራለህ፣ ብቻህን ታወራለህ። መዝግበው ዘመድኩና ያለ ይሄንን መቼም እኔ ተናግሬያለሁ። ከእዩ ጩፋ ከእስራኤል ዳንሳ እበልጣለሁ። በእውነት በዚህ በሙሉ አፌ ደፍሬ እናገራለሁ። እኔ እናገራለሁ ካልኩ እናገራለሁ። የኔ ትንቢት ቀላል አይደለም። ደግሞ ከባህታዊ ገብረ መስቀል ጋር የኖርኩት እና እንዴት እንደሚተነበይ አውቃለሁ አውቃለሁ። እና አበበ እስክስ ነግሬሃለሁ። ወደ ሙያ ተመለስ። አሁንም ቆርጠህ እንትን በለው። ትናንትናም ቆርጠህ ስታቀርብ ነበረ፣ ቆርጠህ ስታቀርብ ነበር፣ ስታቀርብ ነበር። ይኸው ዘመድኩ እንደዚህ ብሎኛል፣ እንደዚህ ወደ እስክስታ ተመለስ ብሎኛል፣ ፍረዱኝ ስትል ነበር። ተመለስ ወደ እስክስታ፣ ሙያህ ነው እሱ። እኔ አሁን አልችልም፣ እስክስ ማለት አልችልም። አንተ በጣም perfect ነህ። እስክስ እያልክ እንዴት የፋኖን ትግል ክስክስ ታደርገዋል? ገጠመ እናንተ ገጠመ። እስክስ እያልክ ክስክስ ታደርገዋለህ እንዴ? ውጣ በሙያ ሁላችሁም። አንተ አሁን ቢቻል በሱዳን በኩል ሄደህ፣ በቋራ በኩል ሄደህ ትርኢት አቅርበህ ፋኖን ያዝ እንግዲህ ብለህ እስክስ ብለህ ሞራል ሰጥተህ በሱዳን በኩል አድርገህ መምጣት፣ ሱዳን ጥሩ ቢሆን ማለት ነው እንጂ የአሜሪካ ጥቅምት አንተ እንዴት ነው የፋኖን ትግል አታውቀውም? አማራ ነው። አማራ ስላልሆንክ እኮ ነው እነግርሃለሁ። አሁን አማራ ስላልሆንክ ነው። አማራ ብትሆን የአማራን ትግል የሀብታሙ ላይ ያለ record በአንድ ቀን ዘጭ ያደርገዋል አትልም ነበረ። አሁን አንተ ነህ የአማራ ማህበር መሪ። ለአንተ ነው 30 ብር እያዋጡ የሚሰጡት። ሰራዊቱን እንመሰርታለን ብላችሁ አይደል? እኔ እናንተ ሀብታሙ እናንተ ተጠቃቀሳችሁ። ማን ቤት ነው የተጠቃቀሳችሁት? ማን ቤት ነው የተነጋገራችሁት? ግንቦት ሰባቶች በልጽገዋል፣ እንትኖች በልጽገዋል፣ እዚህ ደርሰዋል። አሁን ያለውን ደግሞ በዘመናችን መጠቀም አለብን ብላችሁ የአማራን ትግል መጠቀም ያደርጋችሁ ሻለቃ ዳዊትን በካልቾ ብላችሁ እነ ዶክተር አምሳሉ እናንተ ሆናችሁ መግቢያ 100 100 ብር ነው ምናምን አድርጋችሁ ይህን ጎፍላ ዳያስፖራ ለምን እንዴት ብሎ የማይጠይቅ አንጋግታችሁ አስገብታችሁ ሁለት ሙዚቃ ሶስት ሙዚቃ አቅርባችሁ ሰራዊቱ በቃ ተመስርቷል ሂድ ብላችሁ ጸሐፊው ማን ነው? የለም። ገንዘብ ያዡ ብቻ ነው ያለው። ሊቀመንበሩ ማን ነው? ሊቀመንበሩ ብቻ ነው የሚታወቅ፣ ምክትሉ አይታወቅም። እናት ነጋዴዎች በቃ አሁን የለም። የግንቦት ሰባትን ልምድ አምጥተን እኛ ደግሞ real estate እንክፈት እንደነከሌ እንደነከሌ ነው ብላችሁ በአማራ ትግል የነገዳችሁት። ብቻህን አስወራሃለሁ አልኩ። ብቻህን ታወራለህ፣ ብቻህን ብቻህን ታወራለህ። ምን ታመጣለህ? እኔ ጋር መለፍለፍ ነው ታመጣላችሁ። ኤልያስ ክፍሌ እንደዚህ ያስወርደው፣ ግርማ ካሳ እንደዚህ ያስወርደው፣ የመረጃ ቲቪ ባለቤቶች እንደዚህ ቢያስወርዱት እኮ እኔ ሁለተኛ አልናገርም ነበር። ከዚህ ሚዲያ ላይ ይሄ ሰውዬ ቢወርድ እኛ የወጣ ነው እሱ እዚህ ሚዲያ ላይ ስላለ አንተ እየለመንከኝ እኔ ላይ ቅረብልኝ ሰው እንዲመጣልኝ እያልከኝ እኮ ነው የምቀርበው። መረጃ ቲቪ የወጣችሁት እናንተ አላስበላ ስላላችሁ በነፃ አገልግሉ ስትባሉ አይ subscription ስለቀረብን ዩቲዩባችን ስለተዘጋ ገንዘብ ስለማናገኝ ገንዘብ እንስራ ብላችሁ ነው የወጣችሁት። ገንዘብ ለመስራት መውጣታችሁ ጥሩ። ሌሎቹም ገብተው ወጥተዋል። ነገር ግን አመስግነው ነው የሄዱት። አበበ ገላው አመስግኖ ነው የወጣው። መሳይ መኮንን አመስግኖ ነው የወጣው። ማነው ምናላቸው ስማቸው መረጃ ቲቪን አመስግኖ ነው የወጣው። እናንተ ግን የወራዳ ስራ ነው የሰራችሁት። በተለይ አንተ አበበ በለው የመረጃ ቲቪ ባለቤቶች ለአንተ ያደረጉትን ሰውዬ መልሰህ እነዛን አንተን ያከበሩ ስንት ነገር ያደረጉልህን ሰዎች አዋረድካቸው፣ ሰደብካቸው፣ አላገጥክባቸው። ነውረኛ ነህ። ለአንተ በልክህ ሊነገር ይገባል። የነገርኩ ነው። አቤ ቁረጥ፣ ቁረጥለት። ኡጋንዳ ያለው ይህን ቁረጠው፣ ቁረጥና ላክለት። እሱ መቁረጥ አይችልም። አንተ ቆርጠህ ላክለት፣ ቆርጠህ ላክለት ብትል እንደዛ ነው። ከመረጃ ቲቪ ውረድ። መረጃ ቲቪ የምወርደው መረጃ ቲቪን እኮ ደሜን ላቤን ጠፍ አድርጌ በነፃ 5 ሳንቲም ሳይከፈለኝ ኤልያስ ክፍሌ ከፍለዋለሁ ካለ ይምጣ። የመረጃ ቲቪ ባለቤቶች የነበሩትን ከፍላለሁ ካሉ ይምጣ። ግርማ ካሳ ይምጣ። በላቤ በላቤ መረጃ ቲቪ ይምጣ። መረጃ ቲቪን ስትከስ እኔን እንጂ የምትከሰው ኤልያስ ምን አገባው? ወንድ ወንድ ይኸው ንገረው ለኤልያስ።
ንገረው። የአየር ሰዓት ነው የሰጠኝ ልክ እንዳንተ ያው ተጠቀምበት፣ ለኢትዮጵያ ሕዝብ ጥቅም፣ ህዝብን እኩል የሚያደርግ፣ ሴራ ለህዝብ እኩል ነፃነት የሚያመጣ፣ ጨፍጫፊዎችን አምባገነኖችን ተጋፈጥ፣ የአየር ሰዓቱን ሰጥተንሃል ብለው ነው platform ኡን ያዘጋጁልኝ። 5 ሳንቲም አልከፍልም። እናንተም እንዲህ ሲመቻችላችሁ ነው እምቢ ብላችሁ የወጣችሁት። በነፃ ለምን አየር ሰዓት ለምን ህዝቡን እንበዝብዘው፣ ሳተላይት ልንከፍት ነው፣ የሚኒሊክ እንትን ልከፍት ነው ምናምን ብለን በዛ እንበዝብዘው፣ በነፃማ ለምን እናገለግላለን ብላችሁ ወጣችሁ። ስትወጡ ግን የተመሰረተ ተቋም አፍርሶ መውጣት ነው የፈለጋችሁት። አፍርሶ መውጣት። አንድ የቀረው አሁን ለኢትዮጵያም ለአማራም የሚጠቅም ድርጅት መረጃ ቲቪ ብቻ ነው የቀረው። ይህንን አፍርሳችሁ ልትሄዱ ነበር የሄዳችሁት የአፍራሳ ልጆች። እንደኔ የሚናገር ይፈልጋል። የመረጃ ቲቪ ባለቤቶች ምን አገባ? ጡረታ ወጥተዋል፣ እሱ መስርተዋል፣ አለቀ። ምን አገባቸው? ሂድ ጩህባቸው። ምን ያመጣሉ? አሁን መረጃ ቲቪ እኔ ነኝ። መረጃ ቲቪ እኔ ነኝ። እሁድን ጠብቄ እሁድ ሰዓት አለኝ። 5 ሰዓትም 6 ሰዓትም 4 ሰዓት ያችን ተዘጋጅቼ መጥቼ እቀርባለሁ። አሁን አንተን የሚያበሳጭ prime site ላይ ነበር እኮ አንተ። Prime site ኡ ለእሱ ነበር ለአበበ በለው እና ሀብታሙን ተከትሎ ወጣ። እዚሁ መረጃ ቲቪ ሊሆኑ መረጃ ቲቪን አፈርሳለሁ ሲል አፈረሱት እነሱ። ጥፋ ከዚህ አሉት። አሁን የሚቀናው ማን ያዳምጠው? እና ሀብታሙ ደግሞ እኩለ ሌሊት አደረጉት። እኩለ ሌሊት ሰው ከተኛ በኋላ live ያቀርቡታል። ከዛ ከ admin ኦቹ ጋር ቁጭ ብለው እነሱ admin ኦቹ ከስር ያወራሉ። አስቱካ ደህና ነሽ እንደምን ነሽ? አበበ ከላይ ይለፈልፋል። እንትና እኮ እንትን ብሎ ነበር ትናንት ዳኒን አላየሁትም ምናምን ይላሉ። ሰማያዊ መፍቻ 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 ይዘው ያወራሉ። የአበበ admin ኦች ብቻ አዲስ ገቢ የለው፣ አዲስ የሚያወራው የለው ምናምን። አበበ ላይ ሆኖ እስክስ ይላል። ዘመድኩን እንደዚህ ብሎኝ፣ ዘመድኩን ነቀለ፣ ዘመድኩን አመድኩን ነቀለ፣ አንተ እዚህ ብሎኝ፣ እንደዚህ እንደዚህ ብሎኝ። ነቅዬ እኮ ነው፣ ነቅዬ ስለጣልኩ እኮ ነው፣ ነቅዬ ስለጣልኩ አመድኩን ነቀለ ይለኛል። የመረጃ ቲቪን ሰዎች የምትናገርበታል። 30 ዓመት አዲስ ድምፅ መርተህ ምን አመጣ አንተ? ጎንደሬ ነኝ በሚል ሰበብ አይደለ እናንተ ዶክተር አምሳሉ ምናምን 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 ሆናችሁ ይህንን የአማራ ሕዝብ አጀዝባችሁ መሬት ላይ ላለ ፋኖ የማይደርስ ገንዘብ አንተ ከነ ምስጋናው ጋር ተካፍለሃል። አሁን አብራችሁ ትሰራላችሁ፣ የእነሱን ማስታወቂያ ትሰራለህ። እነሱ እኮ የነ ባዬን 60,000 ዶላር የበላ ነው ፓስተር ምስጋናው አንዱ አለም። ይህን ታውቃለህ አበበ ነው። አንተ ስትበላ ስለኖርክ አሁን ሌላው የሚበላውን አትቃወምም። እና ሀብታሙ 200,000 ዶላር ወስደዋል። እንደገና 67,000 ዶላር ባለፈው receipt ኡን አሳይቻለሁ። ይህንን ግን አትቃወምም። እንደውም ወጥተህ ምን አልክ? በቃ ተስፋ ቆረጣችሁብን ማለት ነው። ቢወጣስ ቢበላስ ምን ችግር አለው አልክ። ድንጋይ ብሉ፣ መርዝ ያርግባችሁ። በእነዚያ ምስኪኖች፣ በእነዚያ ንጹሐን፣ በእነዚያ ጀግኖች ስም የተለመነውን እናንተ በልታችኋል። ልጆቻችሁን አታሳድጉበትም። በሽታ ነው፣ በሽታ ነው። አዎ ይህንን በደንብ መነጋገር መቻል አማሮች በደንብ ማሰብ አለባቸው። ደፋሩ ነው አሁን ውጡ። አዲስ አስተሳሰብ፣ አዲስ ነፃነት። 40 50 ዓመት ገተቶች ተቀምጠውበት የአማራን ትግል መብላት የለባቸው። አብዛኛው የአማራ አውሮፓ ያለው መመርመር መቻል አለበት። ማን ናቸው መሪዎቹ? ምንድን ነው ለህዝቡ የሰሩት እስካሁን? ምንድን ነው ያወጡት? ምንድን ነው ያደረጉት? መመርመር አለባቸው። መርምሯቸው። ዘራቸውን ቁጠሩ። ወደ ላይ ሰባት፣ ወደ ጎን ሰባት ቁጠሯቸው። አማራ ነው፣ ትክክለኛ አማራ ነው። አምጣው። ቁጠሩት። ኦዲት አድርጉ። አሁን ሲያትል ያለውን ቁጠሩት። ሳንሆዜ ያለውን ቁጠሩት። ኒውዮርክ ያለውን ቁጠሩት። ቁጭ ብላችሁ ኦዲት ተደራረጉ። ይሄ አማራ የመሰለ አሞራ ሁሉ ጆፌ አሞራ ተቀምጦ የአማራን ትግል የሚያቀጭጭ፣ ብሩን እየሰበሰበ የት እንደሚከተው የማይታወቅ ሆዳም አጋሰስ በዛ ምስኪን ሰው እምነት በዛ ህዝብ የሚጫወት የሚቀልድ ሱፍ አድርጎ የተከበሩ አቶ ከሌ፣ ፕሮፌሰር ከሌ፣ ዶክተር ከሌ ብሎ የተቀመጠ መርምሩት። ካልሆነስ አዲስ አቋቁሙ። አዲስ አዲስ አማራዊ አስተሳሰብ አቋቁሙ። ይሄ አቱ ጋሼ አንቱ የሚባለው ሁሉ ከረፈፍ ሌባ ወራዳ ከሆነ ወደዛ አምጡት። ልክ እንደ ትግሬዎቹ። ትግሬዎቹ ተመልከታቸው፣ smart ናቸው፣ ይሰራሉ፣ ለህዝባቸው ይሰራሉ። ሌባ የለም ማለት ነው ማለት አይደለም እንዴ። አሉላ ሰለሞን እኮ የአልማዝ ቀለበት አድርጎ እኮ ነው ያገባው። ከየት አምጥቶ ነው?
የአልማዝ የሚያሰራ ነገር ኖሮት ነው አይደለም። እዛ በቃ ሞተናል ብሎ እያንከባለለ በሉ ብር ላኩ ልንልክ ብሎ የዘረፈው ነው። ከየትም አያመጣው፣ ከየትም አያመጣው። ግን ዋጥ አድርገው ነው ያሉት። እሱ ኑሮ ምን ምን የመሰለች ቆንጅዬ ሚስት አግብቶ በቃ አለቀ። የሞተ ተጎዳ፣ የሞተ ተጎዳ፣ የሞተ ተጎዳ። ስለዚህ ቁጭ ብላችሁ ሂሳብ ሂሳብ ኦዲት እምቢ ካለ ብዙ ናችሁ መመስረት፣ በቃ ሶስት አራት ሆናችሁ ድብና አድርጋችሁ መመስረት። 40 ዓመት እንዴት አንድ ሰው የአማራ ማህበር ፕሬዚዳንት ይሆናል? አሁን ዴቭ ዳዊት የሚባለው ሄኖክ የሺጥላ ትንሽ ጠቆም አድርገሃል። አንተ መቼም ጀምረህ ኮርኩረህ ሳትጨርስ ነው የምትሄደው። አንድ ቀን አንተን ያው ተደዋውለን ነው እኔ እናንተ የምንጯጯኸው፣ አሳይሃለሁ። ተመልሰህ መምጣት አለ። ያንተን መነሻ አድርጎ ዴቭ ዳዊት የሚባለው ሰው እመጣባቸዋለሁ ብሏል። እነዚህን የአማራ ማህበራት እሱ ደግሞ እዛ ላይ ሲጽፍ እኔ ደግሞ ቴሌግራሜ ላይ ቴሌቪዥን ላይ አምጥቼ ለህዝብ በትኗል። እሱ ፋይላቸውን ጎትቶ፣ ፎቶቸውን ጎትቶ፣ መኖሪያቸውን ጎትቶ፣ የ license ኡን ፈቃዱን፣ በባንክ ውስጥ ያለውን ዶላር ብር ሁሉ አውጥቶ ነው የሚያሳየው። ሚሊዮን ዶላር ያከማቹ የአማራ ማህበራት ሁሉ አሉ የሚባል ነገር ሰምቻለሁ። ወይ ለህዝቡ አይልኩ፣ ወይ ትምህርት ቤት አይሰሩበት። ከዚህ ከድሃው ተጠግሮ parking ሰርቶ መከራ በልቶ ያመጣል። Uber ሰርቶ እንቅልፍ አጥቶ ያመጣል። ለእነሱ ይሰጣቸዋል። እነሱ ብሩን አከማችተውታል። ወይ ህዝብ ጋር ይሄድ ወይ ልማት አይሰራ። እነሱ በየአመቱ እየደገሱ ጉባኤ እያደረጉ ይሄዳሉ። እመጣብሃለሁ። ዴቭ ዳዊት ቀጥልበት። አግኘኝ፣ በእናትህ በውስጥ መስመር አግኘኝ። የምታውቁት ንገሩት። በቃ እኔ ለህዝብ በትንልሃለሁ። መሰራት አለበት። እንደ አዲስ የአማራ ትግል መሰራት አለበት። እኔ የመጣሁት ለዚህ ነው። አሁን ለዚህ ነው። አሳያለሁ፣ እንዴት እንደማስተካከል አሳያለሁ። ተቋም አፍርሶ አስራትን እና አያሌው መንበር አፈረሱት። አስራት በምንድን ነው የፈረሰው? የሰጡት ብዙ ሰዎች ናቸው። እነ ጋሻ ኃይሉ ስንት ሺህ ዶላር ነው የሰጡት? እና አያሌው መጥተው ጎጃምን መምቻ አደረጉት። የአስራት ቴሌቪዥንን ጎጃምን መምቻ አደረጉት። እነማ የጎንደር ልጆች ተሰባስበው፣ ይሄ የጎንደር squad ኡ ማለት ነው። የጎንደር ጎንደር ሳይሆን የጎንደር squad ኡ ተሰብስቦ በሰኔ 15 የሚያለቃቅሰው አስራትን አፈረሰው። አያሌውን እኔ ራሴ ደውዬ ኧረ ውጣላቸው በእናትህ በአንተ ምክንያት አስራት ሊፈርስ ነው ብዬ ራሴ አነጋግሬዋል። የተጻጻፍ ነው አለ፣ እስካሁን የተጻጻፍ ነው አለ። ምን አደረጉ እነሱ? የ3,000 የ6,000 ብር ካሜራ አሜሪካን ሀገር ለዜና ማቅረቢያ ምናምን፣ ከዛስ ለእንግዳ መቀበያ reception የ20,000 ብር የምናምን ዶላር አምጥተው ውድም አድርገውት ውድም ውድም አድርገውት ሄዱ። ይሄ ድሃ መደብ ላይ ያደገ ድሃ ይሄን አደረገ። ይኸው እኔ አሁን ቴሌቪዥን እሰራለሁ፣ በነፃ ነው የማገለግለው። 5 ሳንቲም የምትሰጠኝ ካለና መረጃ ቲቪ የሚከፍለኝ ከሆነና ዓለምን ግን አነቃንቄ እየሰራው ይኸው ይህንን ስልክ ወደ 5 ዓመት ነው 4 ዓመቱ S8 ነው S10 የሚባለው ሳምሰንግ ነው። ይሄ ቴሌቪዥን የማቀርብበት። እችኛዋን አንድ ኤርትራዊ ወንድም ከካናዳ ነው የገዛልኝ፣ iPhone ናት። ለዚህ ለቴሌግራም የምጠቀምባት። አለቀ በቃ። መብራቱ ይኸው፣ መብራቱ ይኸው፣ የራስጌ መብራት አለቀ። 25 ብር ነው 30 ብር ነው የገዛሁት። አለቀ። ልስራ ካልክ በቃ ይሄ ነው። ግን አሁን እኔ GoFundMe ብከፍት ታያላችሁ። GoFundMe ብከፍት አሁን ስቱዲዮ ልከፍት ነው እና እባካችሁ ምዕመናን ትንሽ GoFundMe ከፍቻለሁ ብዬ $110,000 እጽፋለሁ ከላይ። ከዛ በቃ ህዝቡ ዘመድኩን እየሰራ ነው ብሎ ይሄንን ብር ይልክልኛል ይልክልኛል። መጥቶ ግን ምን ይሰራል? ምንም። ይኸው በ25 ብር፣ በ25 ብር light ነው የምሰራው። አለቀ። እንዲህ ልስራ ካል ይኸው በስልኬ ነው የምሰራው። ቻርጅ አደርጋለሁ፣ ምን አደርጋለሁ። ዋናው የሚያስፈልገው እውነት እኔ ጋር አሁን ስዕል አላሳየኋችሁ፣ ቪዲዮ አላሳየኋችሁ። እስቲ አቀናብርልኝ፣ ከዛ አምጣልኝ፣ ከዚህ አንደበቴን ነው እየሰማችሁ ያላችሁት። በአይምሯችሁ ነው ምስልላችሁ፣ እውነት ነው የምሰጣችሁ። አለቀ በቃ። የሚሆነው ይሄ ነው የሚሆነው። ልስራ ካልክ ይሄን ትላለህ። ይህንን ህዝብ ግጠ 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 $7,200 ሀብታሙ የምትበላው ከየት አምጥተህ ነው? በየትኛው ሙያ ነው የምትሰራው? ዜና የምትሰራው ነገር የታወቀ ነው። ከፌስቡክ ላይ የተቃረመ አበበ የሚባለው የአበበ ልጅ ከኡጋንዳ የሚልክልህን ያንን አድርጋችሁ ዛሬ ይሄን አይታችኋል። በአርትስ ቲቪ የተላለፈ የሰዎች የሰሩትን ቀልድ እንደ አዲስ አምጥተህ ስቱዲዮ ቁጭ ብለህ አየኸው፣ እንዲህ እኮ ያለው እንደዚህ ነው፣ እንደዚህ እኮ ያለው እንደዚህ ነው። የሰው ስራ ሰርተህ ከራስህ አምጠ የምትወልደው የሌለ፣ አምጠ የምትጽፈው የሌለ አውርቶ አደር ሁላ መጥተህ በአማራ ትግል ላይ መጸዳዳት ነውር ነው። ትክክል አይደለም። ትክክል አይደለም። ሰልጠን ጠበቅ ብለህ ተነስ። ወገብን ይዘህ ተነስ። ሌላው ጫጫታ ነው። ጫጫታው ምንድን ነው? ዘመድኩን ከአማራ ትግል ይውጣልን፣ ዘመድኩን ከአማራው ትግል ይውጣልን። ስንቴ ልንገራችሁ፣ እኔን ከአማራ ትግል ማስወጣት አትችሉም። ከቻላችሁ ግን ፈቅጄላችኋለሁ። ዘመድኩን ፋኖች ጋር አይደውል። እኔ ፋኖ ጋር ደውዬ አላቅም። እናንተ ወንድ ከሆናችሁ ለፋኖ ደውሉ፣ ለነጋሼ ደውሉ፣ ለነ አስረስ ደውሉ። እኔ አስረስም አግኝቼው አላቅም። ለነ ዘመነ ደውሉ፣ ለነ ምሬ ደውሉ፣ ለነማ ደውሉ። ከዘመድኩን ጋር እንዳትገናኝ እባካችሁ። ዘመድኩን አጥፊያችን ነው፣ እባክህ ዘመድኩን እንደዚያችን ነው። በቃ አሳምኗቸው። እነሱ ናቸው የሚደውሉልኝ። እኔ ምን ላርጋቸው? ወንድ ከሆናችሁ ያንን አድርጉ። እንዴ እኔ ምን ከዚህ በላይ ምን ላርግላችሁ? ምን ልበላችሁ? ቀሽም ቀሽም ሁላ ስለሆናችሁ እኮ ነው። ለምንድን ነው እነሱ የሚደውሉልኝ? ያዩብኝ ነገር ስላለ፣ ያገኙብኝ ነገር ስላለ። ለምንድን ነው እናንተ እንዳትገናኛቸው ምናምን የምትሉት? ያስቀረውባችሁ ስለ ገጀራ ሆኜ ግድግዳ ሆኜ ያስቀረውባችሁ ነገር ስላለ እናንተ ለጥቅማችሁ፣ እነዛም ለጥቅማቸው ነው የሚደውሉልኝ። እነዛ ከኔ የሚፈልጉት እውነት አለ። እናንተ ከኔ የምትፈልጉት መስማት የማትፈልጉት ደንቃራ የሆንኩባችሁ ነገር አለ። እናንተ ከርሳችሁን ከህዝብ የምትሰበስቡትን የደም ገንዘብ ነው የምታስቡት። እነዛ ደግሞ ከታሪክ አንጻር ከምን አንጻር እንዴት አብረንም ስለጀመር ነው ስለሚያውቁት ነው። ስለዚህ ከዚህ በላይ እንዴት እድል ልስጣችሁ? የአማራ ማህበራት ጋር እየደወልክ አይደለም? የሲያንሶ መጽ እየደወልክ ነው። እንዴት እናውግዘው? ብቻህን መሆን የማትችል፣ ድጋፍ ያለ ድጋፍ የማትንቀሳቀስ፣ ጭራሽ ቲክቶከሮች እርዱኝ አልክ። ቲክቶከሮችም አይችሉኝም። እሸቱ ገጠሬው ነው የሚችለኝ፣ ሚኪ ጠሽ ነው የሚችለኝ። ማዕረግ እኮ የለም አሁን በጠፋ እኮ ማዕረግ። ወደ ሜክሲኮ ሄዶ በእግሬ እገባለሁ ብሎ ሜክሲኮ ከዚህ ከሚኖርበት ጀርመን ሀገር ወስዳችሁ እኮ አፈር ከደች ያበላችሁት እኮ። የእንግሊዙ ሳሚ ነው እኔን የሚችለኝ። ቲክቶከሮች እርዱኝ፣ ምንትቶች እርዱኝ፣ የአማራ ማህበራት እርዱኝ፣ አብረን እናውግዘው፣ ፋኖች መግለጫ አውጡልኝ ምናምን። ሸምበቆ ያለ ድጋፍ የማትንቀሳቀስ ተንቀሳ ይሞክረኝ። ፋኖ የሚባለው መግለጫ ያውጣብኝ፣ የአማራ ማህበር የሚባለውም ያውጣብኝ። ያወጣብኝን የአማራ ማህበር አየዋለሁ። ከዛ እንነጋገራለን። ፈቀድኩላችሁ። እኔ አማራ ነኝ ብዬ አልመጣሁም። እኔ የሐረርጌ ቆቱ ነኝ ብዬ ነው የመጣሁት። አለቀ። ስለዚህ ምን ትሰራለህ? ውጣልኝ። አሁን እዛ በቀደም ሄድኩኝ፣ እነ ሲሳይ ሙሉ እነማ እንትና ተሰብስበው ውጣልን ከኛ በቃ እኛ እንትን እናድርግ፣ ውጣልን፣ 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 አንተ በቃ አማራ አይደለም ውጣልን። ምን አስለቀሰ? እኔን አስወጣኝ። እንዲህ አይነት ነገር ነው።